እንዴት ናችሁ? ሰላም ናችሁ ወይ? በዛሬ ክፍል header እና footer በሚል group ውስጥ የተለያዩ ነገሮች እናያለን። መጀመሪያ header እንዴት እንደሚገባ አሳያችኋለሁ። Header ለማስገባት header የሚል አለ። Header ላይ click እናደርጋለን። የተለያዩ header template ኦች አሉ። ከነዚህ template ኦች የምንፈልገው header አይነት እዚህ እንመርጣለን። ለምሳሌ ለእኛ የሚመች header ይሄን ለምሳሌ ነው የመረጥኩኝ። ስለዚህ header ኡ እዚህ መጣ ማለት ነው። ከዛ በኋላ ይሄ info for Ethio ይሄ አንድ header ነው። ከዛ header ውስጥ ያለውን እዚህ select አድርጌ የራሴን ጽፋለሁ ማለት ነው። Information communication for Ethiopian ይቀመጣል ማለት ነው። ስለዚህ header ን እዚህ double click ሲያደርግ ወደ header ያመጣኛል። ስለዚህ እዚህ header ጋር ሲመጣ የ header style ኦችን እዚህ ላይ template ከመጀመሪያው አሁን ወደ ሌላ መቀየር ይችላለሁ። Document እያለ ማለት ነው። Document እያለ መቀየር ይችላለሁ። Header ላይ ለምሳሌ page number፣ time፣ የተለያዩ ነገሮችን እዚህ መጨመር ይችላለሁ። Okay፣ ወደ ሌላኛው part ስንሄድ ደግሞ footer ማለት ከ document ኡ ስር foot አካባቢ እዚህ የሚቀመጥ ነው ማለት ነው። Okay፣ ስለዚህ ይሄንን insert ብዬ ወይም እንደዚህ አድርጌ በራሴ document እያለው insert ውስጥ footer የሚል አለ። Footer style መርጣለሁ ማለት ነው። Footer style ላይ አንደኛ page number፣ ሌላ ነገርም ማስገባት ከፈለኩኝ ለምሳሌ እዚህ footer ላይ info for Ethio፣ okay፣ እዚህ ላይ ቀን ለምሳሌ 2019 2019 ብዬ እዚህ ላይ July ማለት ይችላለሁ። Okay፣ July 2019 July፣ ሌላም ሌላም ነገር ከዚህ ጋር footer ጋር አገናኝቼ ማስቀመጥ እችላለሁ ማለት ነው። ሌላ እዚህ ላይ insert footer እና header ስር ያለው ምንድን ነው እንግዲህ page number ነው ማለት ነው። Page number ስናስገባ አንድ ነገር top of the page number ኡን በ document ከላይ በኩል ማስቀመጥ እንችላለን። በ document ከታች bottom of the page። ስለዚህ top ከሆነ ለምሳሌ በ top ላይ ነው የሚመጣው። Bottom ከሆነ bottom ነው። Margin በ document በግራ ጥግ ወይም በቀኝ ጥግ፣ ግን ብዙ ጊዜ የተለመደው ምንድን ነው በ document ውስጥ በ bottom ላይ ነው የሚቀመጠው። Bottom ላይ ብዙ ጊዜ እቺን ለምሳሌ በመረጥኩኝ፣ ስለዚህ ይሄ two page number እንደሆነ ያሳያል ማለት ነው። ስለዚህ በዛሬ ክፍል footer እና header እንዴት እንደምናስቀምጥ አይተናል። በሚቀጥለው ክፍል ላይ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። መልካም ቆይታ።